በድጋሜ ምሳሌን መርዝ አበላቻት። ቅድስትን ወጥ ስሪ ብላ እወጡ ውስጥ መርዙን ጨመረችው። በጣም ያሳዝናል። ቅድስቴን ማህሌት በጥፊ መታቻት። ምሳሌ ለአባቷ ቅድስት እንደምትወደውና እንደምታፈቅረው እና ደግሞ አባቷ እናቷ እንድትሆን የምትፈልገው ማህሌትን ሳይሆን ቅድስትን መሆኑን ለመናገር በጆሮዋ እየተንሾካሾከች ቅድስት መጣችባት። ከዛ ስትጠቁማት አፏን ዘጋች። እንዴ ቆይ እናንተ ልጆች ደግሞ አሁን ብላችሁ ብላችሁ ጭራሽ ከኔ ሚስጥር መደበቅ ጀመራችሁ እንዴ ብሎ ብሎ ሲላቸው፣ አረ በፍጹም ጋሼ ዝም ብላ ነው፣ ካንተ ምንም አይነት ሚስጥር እኛ አልደበቅንም በማለት መለሰችለት። መጎስ ኢፍራታን እያማለላት ይገኛል። ጉንጨን ሳሚን ብሎ ሲስማት ማህሌት ደረሰች። ማህሌት አበደች፣ ጨለለች። ማህሌት ምሳሌን እንዳሳገተቻት አሁን በይፋ ታውቋል። በጣም ያሳዝናል። እናም እኔ ፖሊስ እፈራለሁኝ በፍጹም እዛ አልሄድም እያለች እንደዛ ስትውረገረግ ደግሞ ብሩክ ቆይ ምን ሆነሽ ነው? ትናንትና ፖሊስ ጣቢያ ነው የዋልኩት ብለሽ የለ እንዴ? ስለዚህ አሁን የሚሄዱ ምን ችግር አለው? ያን ያህል ከባድ ነው ማለት ነው ብሎ ሲላት፣ በፍጹም እኔ ትናንት ራሱ እንዴት እንደተጨናነኩ አትጠይቀኝ እና ለምንድን ነው አንተና ቅድስት ትሄዱ እኔና ምሳሌ ደግሞ እቤት እንቀመጣለን ብላ መልሷ አለጠቀች። ብሩክም እሺ ካልሽ ግን አኳኋንሽ እውነት ለመናገር ወንጀል እንደሰራ ነው እንጂ በፍጹም አንቺ ንጹሕ ሰው አትመስሊም ብሎ ሲላት፣ ድሮስ አንተ እኔ ነው እንጂ መቼ ቅድስትን ጠርጥረህ ታውቃለህ አለችው። ቆይ አንቺ በእያንዳንዱ ነገር የቅድስት ስም ካልተጠራ ደስ አይልሽም ማለት ነው ብላ መለሰችለት። ከዛም በሌላ በኩል እንግዲህ ከባዱና አሳዛኙ ነገር ቅድስቴ ማህሌትን አስፈራራቻት። እናም ትሰሚኛለሽ፣ አርፈሽ ብትቀመጭ ይሻልሻል። እኔ ሄጄ ፖሊስ ጣቢያ ምንም አይነት ነገር የተናገርኩት የለኝም። ነገር ግን አንቺ የምትወሰውሽኝ ከሆነና የምትናገሪ ከሆነ እኔ ለጋሼ ከመጎስ ጋር ያለሽን ግንኙነት እናገራለሁ ብላ አስፈራራቻት። ምን? ቆይ መጎስ ምን ብሎሽ ነው? ማለትማ አይጠበቅብኝም ማለት አይጠበቅበትም እኔ ራሴ ጋር አለ ብላ ስትል አበደች ማህሌት። እንዴት አሳልፎ ይሰጠኛል? እንዴት እንዴት! ይሄ እኮ አገር ጉድ የሚያስብል ነገር ነው። እንዴት ስልኳን እስከ የት አግኝቶት እያለች በጣም መንበጫበጭ ጀመረች። ከዛ ከሄደች በኋላ ቅድስቴ ቆይች ሴትዮ ምን እያለች ነው? እኔ ያልኩት ስለምንስ ቪዲዮ ነው የምታወራው? እኔ ያልኩት ያን ጊዜ እሷና መጎስ ምሳሌ የታገተች ቀን አንድ ክፍል የሰሩትን ነገር እና ቪዲዮ የቀረጽኳቸውን ነው። እሷ እኮ ብዙ ነገር አድርጋለች ማለት ነው። ብቻ ግን ይሁን እንተያያለን ብላ ቅድስቴ ፊት ለፊት ገጠመቻት። ምሳሌ ቅድስቴን በማባበል ላይ ነች። አይዞሽ ቆይ እንደውም እናቴ ናት አይደል የመታችሽ፣ አባቴ ሲመጣ ሁሉንም ነገር እናገራለሁ ብላ ስትል ታይ በተረጋጋ ትዳር ላይ አሁን እኔ እሳት መሆን አልፈልግም። እንዴ ታዲያ ለምን መታችሽ? አንቺ ማታውቂው ብዙ ነገር አለ ምሳሌዋ። ስለዚህ ብትታዩ አይሻልም? ይኸውልሽ ጋሼ በአንቺ ሕክምና የተጨናነቀው ይሻላል። አሁን ሁለተኛ በእኔ ነገር ደግሞ ላስጨንቀው አልፈልግም ስትላት፣ እሺ ለማንኛውም አሁን እርቦኛል ብላ ስትላት፣ እሺ ምን ልስራልሽ? እንቁላል። ውይ የኔ ልጅ እንቁላል እንኳ የለም ግን በቃ እንደዛ ከሆነ ፍርፍር አለቻት። እሺ ቆንጅዬ ፍርፍር እሰራልሻለሁኝ አለቻት ቅድስቴ። ሰላም ውድና የተከበራችሁ የመክሊት ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ምሳሌ ድራማ እንደቀጠለ ይገኛል። በጣም አስተማሪውና በጣም የሚያሳዝነው በጣም ደስም የሚለው ምክንያቱም የቅድስቴን መልካምነት ያየንበት እንዲሁም ደግሞ የማህሌትን መሰሪነት ለሀብትና ለንብረት ብላ ይችን ሕፃን ልጅ የምትመርዝ የምንማርበት ነው። የእውነት ያሳዝናል። እናም ብሩኬ ሲነግራቸው ቆይ ግራ ገባትና እራሷን ሳተች። ከዛ ከሳተችበት ስትነቃ ቆይ ሆነሽ ነው ማህሌት? እኔ እኮ ግራ ገባኝ። ለምንድን ነው ራስሽን የሳትሽው? ታውቂ የለ ስለ ፖሊስ ስታወራ እኮ እኔ ፖሊስ በፍጹም አልወድም። አይ እሱ እንኳ አይመስለኝም፣ አልገባኝም። ቆይ ማን ነው የተያዘው? እስኪ ንገረኝ። ምን አይነት ሰው ነው? ምንስ ያለው ነገር አለ? ኧረ አትጨናነቂ፣ ምንም ያለው ነገር የለም። ነገ ሁላችሁም ተሰብስባችሁ ፖሊስ ጣቢያ ኑ ቶሎ ነው ያለው አለች አላት። ከዛ ቆይ እኔ ባልሄድ ምን ችግር አለው? እንግዲህ ማህሌት አታሳብጅኝ፣ ሁላችሁም ትሄዳላችሁ ትሄዳላችሁ ብሎ ተነስቶ ብሩኬ ወደ ጓደኛው ጋር ሲሄድ ከዛን እስኪ አንቺ ነኝ ትናንትና ሂደሽ እውነት ለመናገር ምን ብለሽ ነው የተናገርሽው ስትላት ቅድስቴን አረ እኔ ምንም ነገር አልተናገርኩም እትይ አትዋሺ፣ ነገርኩሽ እኮ ጠየቁኝ መለስኩላቸው። እቤት ውስጥ ያለውን ነገር ጠየቁኝ መለስኩላቸው። ከዛንችም አይ የእንጀራ እናት ምሳሌን አትወዳትም ብለሽ ተናገርሽ አይደል? አረ እኔ በፍጹም እትዬ እኔ ምንም ነገር አልተናገርኩም ብላ ስትላት፣ ቆይ አንቺ መቼ ነው የምትሄጂው ከዚህ ቤት? አልገባኝም። ለምንድን ነው የምሄደው? ነገርኩሽ፣ አንቺ ብሩኬን እንደምትወጂውና እንደምታፈቅሪው አውቃለሁ እና ሁሉንም ነገር እኔን አባረሽ ከዚህ ከቤት አንቺ ለምሳሌ እናትና ለብሩኬ ሚስት መሆን ትፈልጊያለሽ። ኧረ እትዬ ይቅር ይበልሽ፣ እኔ ላንቺ መልካም ሰው ነኝ። አንቺ ግን ለእኔ ያለሽ አስተሳሰብ በጣም ያሳዝናል ብላ አስታጠቀቻት። ብሩኬ ደመወዝሽን እሰጥሻለሁኝ ቅድስት አስገባልሻለሁ ብሎ ሲላት፣ አረ በፍጹም ጋሼ እኔ አሁን ምሳሌ እንዲህ በሆነችበት ሰዓት በፍጹም አልፈልግም አለችው። ወይኔ ግን ምን አይነት እድለኛ ሰው ነኝ! አንቺ ጭራሽ በአሁኑ ሰዓት ደሞዛችንን አንጡ ብለው በሚጨቃጨቁበት ሰዓት የቤት አጋዥ፣ አንቺ ግን ጭራሽ ምንም ችግር የለውም ትያለሽ። አረ በጣም ትገርሚያለሽ ብሎ መለሰላት። አይ ጋሼ ምንም ችግር የለውም ይገርማል። አንቺን ኩዬ አንቺን ድሬ መቼ ይሆን ማወጣሽ ከዚህ ቤት ብሎ ሲላት ደነገጠች። ከዛ ምን ነው ደስ አላለሽም እንዴ? አያያይ በፍጹም ደስ ብሎኛል። ለማንኛውም አሁን የሆነ ነገር ጥጃለሁኝ መሄድ አለብኝ ብላ ተነስታ ሄደች። እናም ግራ የገባው ብሩኬ ምንድን ነው እረ ግራ ገባኝ አለ። መጎስ ኤፍራታን እያማለላት ይገኛል። አንቺ እኮ ከሴቶች ሁሉ በጣም ጀግና ነሽ፣ ደግሞም confidence ሽን በጣም ወድጄልሻለሁ ብሎ ሲላት አልገባኝም፣ ስለምን confidence ደግሞስ ከዚህ በፊት ከስንት ሴቶች ጋር አልጋ ተጋፍሃል ስትለው አለ ከማንም ጋር የምር ድንግል ነኝ። እውነት? አዎ። ለማንኛውም ነይ እሺ ሳሚኝ ጉንጬን ሲላት አረ እኔ በፍጹም አልስምህም ማለት እኔ ድንግል ነኛ። እውነትሽን ነው? አዎ። እንዴ ለሱም እኮ ብትሞክር ጥሩ ነው፣ ግን ከዛ በፊት አንድ መስፈርት አለኝ። ምንድን ነው? መኪና ግዛልኝ። ከዛ መጎስ እንደዛ ከሆነማ እኔም አንድ ቅድመ ሁኔታ አለኝ። መጀመሪያ ከኔ ጋር አንድ ምሽት እናድራለን ብሎ ከዛ ማህሌት ደግሞ ጉድ ሰርቶኛል እያለች ለኢፍራታ record እያደረገቻት ነበር። የደበኩሽ ነገር አለ እና ባገኝሽ ደስ ይለኝ ነበረ፣ ነገር ግን ስልክ አትመልሽም። እኔ የሆነ ነገር ከሆንኩኝ ራስሽን ጠብቂ። በጣም አመሰግናለሁ። ዛሬ ግን ቀኑ ደርሶ መጎስን ፊት ለፊት የምጋፈጥበት ሰዓቱ ደርሷል ብላ record አርጋላት አሁን የት እንደሚሆን እኔ አውቃለሁ ብላ ካፌ ስትሄድ ኤፍራታ ስትስመው ጉንጩን ደረሰችባት። እናም አበደች። በሌላ በኩል ቅድስቴ ማህሌትን ልትወጋት በስንት መከራ ተረፈች። ከቅድስቴ እጅ ምንም ነገር አያመልጥም። እናም አሁን እንግዲህ ቅድስቴ አደገኛ ሆናለች። ማህሌትን እያንዳንዱ እርምጃ ብሩክም ስለፈቀደላት እየታገለቻት ትገኛለች። ውድ ቻናሌ ቤተሰቦች የዛሬው ምሳሌ ይሄን።